መጀመሪያ ጀምዕያ መቼ ተፈቀደችና ዶሩራ ይሆንላቸዋል? ለምንድን ነው ምስል የምትስሉት ተብለው ሲጠየቁ ምንድን ነው የሚሉት? ዶሩራ ነው የሚሉት። ዶሩራ ለማለት ዘንዳ መጀመሪያ ጀምዕያ ካልሰሩ በስተቀር እንጂ አትኖሩም ያላቸው አለን። ዶሩራ የሚባለው ነገር መነሻ መድረሻ ልጓም የለውም። ከቲቪ አፍሪካ መጥቶ ራሱን አበጃጅቶ መጥቶ ምን እያደረገ ነበር? ዳዕዋ። በምስል የመጣ አይደል? በምስል አይደል የመጣው? አንደኛ ከኢኽዋንዮች ጋር መተሻሸቱ መስራቱ አብሮ ማዕል ሙብተዲዓ፣ ሁለተኛ በምስል መምጣቱ። ምስልን ይከለክላሉ አይከለክሉም? ለዚህ ነው ጀምዕዮች ምስል ታግራራላችሁ ቀጣፊዎች የምንላቸው። አሁን እኛ እንፈቅዳለን አንፈቅድም ይለዋል። ንገራቸው ይሄንን ለምን ባየር ላይ አልተናገሩበትም? ይሄንን ለምን መጣ ብለው ለምን አልተቃወሙትም? አልተቃወሙትም። ሞፋ ምናምን ትምህርት ቤት ይባላል። ኮምፒውተሩን አወጣና ያሳየን አስተማሪ ተማሪዎች ቁጭ ብለው ሲፈተኑ ፎቶ ተነስተው ማለት ኮምፒውተሩ ይላል። የምን ትምህርት ቤት ማለት ነው? የሞፋ ትምህርት ቤት። ሞፋ ትምህርት ቤት ማለት እኮ ሌላ ትምህርት ቤት normal እኮ አይደለም፣ የጀምዕያ ትምህርት ቤት እኮ። አሁን ጀምዕያ ውስጥ እኔ አልገባሁበትም ይላል። ሞፋን ሲያንቀሳቅስ የነበረው ግን ራሱ እና ታዲያ ፎቶግራፍ በተነሳን ብቻ ሙብተዲ እንባል ይላሉ። ሪባ ስታነሳባቸው በሪባ ብቻ ሙብተዲ እንባል ይላሉ። አላመቱል አልባኒ ጋር ምን ይዙላቸዋል? ሄዱ ምን ይዙላቸዋል? ጀምዕያ ፈቅደዋል ብለው ይሄዳሉ አይደል? በሱሪ እኳ ሲያደርጓቸው የለም ይሮጣሉ። እዛች አካባቢ አይቀርም። ይቺ ጀምዕያ ከነ ጸጉሯ ተዘፍቃለች። ምን ውስጥ ገብታለች? አልኹዱዕ ሊልቀዋኒን አልወድዕያ። ይሄንን እየፈጸሙ ተውሂድ ተውሂድ ይሉናል። አይ ተውሂድ አይ ተውሂድ እና ከፍሩና ይላሉ። ደግሞ ግን ጥያቄ ራሱ ያነሱት አቂዳ ስላልገባቸው አይቀሩ ምንም የተተረጎመ ነገር እያነበቡ እኮ ነው። መሐመድ ሐሚድን፣ ዶክተር ጀይላኒ፣ መሐመድ ዘይ ዘህረዲን መውሊድ ላይ ፈርመዋል ተብሎ አቧራ ያስነሳው ማን ነው? አውቂ ዱንያን በአንድ እግሩ ያቆማት ማን ነበር? ጀምዕዮች። ለምንድን ነው መውሊድ ላይ የፈረማችሁ ስትላቸው አንዋር መስጊድ ላይ ደዕዋ ለማድረግ ወጣቶቹ ስላልቻሉ ገብተው ምን እንዳደርጉ ነው? ደዕዋ እንዳደርጉ ደዕዋው እነሱ ጋር ተስማምተን ለመቀጠል ዶሩራ ነው። እነዚህም ደግሞ ለምንድን ነው እናንተ ተተቃኖ ወደ እየገባችሁ ዶሩራ ነው። ነገር ግን ይሄንኛው እዚህኛው ላይ ረድ ያደርጋል። አያችሁ ኢኽዋን የወደቁ ናቸው እነዚህ፣ ለተውሂድ ደንታ የሌላቸው እነዚህ እንደዚህ ናቸው። የእናንተ የጀምዕዮችና የኢኽዋንዮች ረድ የአሽዓሪይና የሙዕተዚላ ረድ ነው የምንላቸው።
وأن احكم بينهم بما أنزل الله ولا تتبع أهواءهم واحذرهم أن يفتنوك عن بعض ما أنزل الله إليك فإن تولوا فاعلم أنما يريد الله أن يصيبهم ببعض ذنوبهم وإن كثيرا من الناس لفاسقون. أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ያው ባለፈው እየተመለከትነው የነበረው የጀምዕያን መፋሲድ ጀምዕያ ወአድራሩሃ የጀምዕያ መፋሲድና ዶረሯን ጉዳቷን በሰለፍያ መንሃጅ ወይንም ደግሞ በሰለፍዮች ላይ የምታመጣውን አደጋ የተመለከተ አንዳንድ ነጥቦችን አይተናል። ዛሬ ደግሞ የሚሆነው ከዛው ከመፋሲዷ ውስጥ ወይንም ከምታመጣቸው ውስጧ ከሚሰሩ መጥፎ ተግባራቶች ውስጥ ተስዊሩ ዘዋቲል አርዋህ ነፍስ ያላቸውን ነገራቶች መቅረጽና ምስላቸውን ማዘጋጀትን የመሰለ የተመለከተ ይሆናል ማለት ነው። ይህ ድርጊት በጣም የተከለከለና የተለያዩ የነቢ ዓለይሂ ሰላቱ ወሰላም ሐዲሶች የተነገሩበት ነው።
ሙተፈቅ አለይህ ወይም ቡኻሪ ሙስሊም ወይም ቡኻሪ ወይም ሙስሊም በዘገበው ብቻ ወደ 10 ምናምን አካባቢ የሚደርሱ ሐዲሶች ናቸው ያሉት። ነገር ግን እነዚህ ሰዎች ተሳሁል በማድረግና ይህን ነገር ወደ ኋላ በማለት የነቢን ዓለይሂ ሰላቱ ወሰላም ሐዲስ ወደ ኋላ በማለት በተስዊር ዘዋቲል አርዋህ ላይ ተሰማርተው ይገኛሉ። ይህ እውነታና የተረጋገጠ ነገር ነው። ይገርማቸዋል። ተስዊር ዘዋቲል አርዋህ የሚለውን ዑለማዎቻችን ራሱ ሲናገሩ የሚናገሩትና የሚያስቀምጡት ምን ላይ ነው? የሚያስቀምጡት في كتاب التوحيد ነው። ኪታብ ተውሂድ ውስጥ ነው የሚነገረው። ምን ተስዊሩ ዘዋቲል አርዋህ ክልክል ሐራም መሆኑ የሚነገረው في باب كتاب التوحيد ውስጥ ስትገባ ነው የምታገኘው። مع ذلك እንደነሱ ተውሂድ ተውሂድ እያለ የሚጮህ የለም። ነገር ግን የሚያደርጉት ዘዋቲል አርዋህን በመቅረጽ ደረጃ ላይ የተሰማሩት እነማን ናቸው? ጀምዕዮች ናቸው። ጀምዕዮች ይህንን የሚያስገድደን ነገር አለ ነው የሚሉ እናየዋለን። እና ክልክልነቱን እስኪ በነቢይ ዓለይሂ ሰላቱ ወሰላም ሐዲስ ቅድሚያ እንመልከት። ቃለ ኢማሙ አልቡኻሪ ረሂመሁላህ፣ አላህ ይዘንላቸውና ኢማሙ አልቡኻሪ እንዲህ ይላሉ በኪታባቸው ማለት ነው። ምን ይላሉ? የተያዘው عن سعيد بن أبي الحسن قال كنت عند ابن عباس رضي الله تعالى عنه፣ እብኑ አባስ ጋር ከለታት አንድ ቀን ነበርኩ አለ ሰዒድ ብን አቢ الحسن ማለት ነው። إذ أتاه رجل فقال፣ የሆነ ሰው መጣና እብኑ አባስን እንዲህ አላቸው፣ የእብነ አባስ አላቸው፣ إني إنسان إنما معيشتي من صنعة يدي፣ እኔ ሰው ነኝ እምኖረው በእጄ እየሰራሁ ነው። የእጅ የተለያዩ ነገራቶችን ሒርፋዎችን በመጠቀም ነው የምሰራው፣ እምኖረው በዚህ ነው የዕለት ተዕለት ገቢዬ ሲላቸው፣ وإني أصنع هذه التصاوير፣ እነዚህም ምስሎች እየሳልኩ በዚህ ምክንያት ነው የምኖረው አላቸው። فقال ابن عباس፣ እብኑ ዓባስ እንዲህ አሉት رضي الله تعالى عنه لا أحدثك إلا ما سمعت رسول الله صلى الله عليه وسلم፣ መላእክተኛውን ከመላእክተኛው የሰማሁትን ይዤ እንጂ አልነግርህም። يقول سمعته يقول፣ ነቢዩን ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ። من صور صورة ምስልን የሳለ አሉ فإن الله معذبه፣ አላህ ይቀጠዋል ይህን ሰው حتى ينفخ فيها الروح፣ ነፍስን እስከሚነፋ ድረስ፣ وليس بنافخ فيها أبدا፣ መቼም ደግሞ ነፍስ መንፋት አይችልም። ንፋ እየተባለ ይቀጣል ሰውየው። እንግዲህ ተስዊርን ምስሎችን ህይወት ያላቸውን ነገራቶች የሚስል ሰው እዚህ አደጋ ውስጥ እዚህ ዛቻ ውስጥ ይገባል ማለት ነው። ኢማሙ አልቡኻሪ ረሂመሁላህ በዘገቡት የተዘገበ ነው የተነገረ ነው ማለት ነው። እንደውም فربا الرجل ربوة شديدة واصفر وجهه፣ ሰውየው አበጠ እና واصفر وجهه ፊቱም ደለቸ፣ ደነገጠ፣ ተቆጣ እንዳሉት فقال ويحك ወየውልህ አሉት እብኑ አባስ ወየውልህ إن أبيت እምቢ ካልክ ከመስራት እንጂ إلا أن تصنع فعليك بهذا الشجر፣ ዛፍ የመሳሰሉትንና ህይወት የሌላቸውን ጎራ ዛፍ የመሰለ ነገር የተለያየ ነገር እንደዚህ ወንዙን ይህን የመሳሰለ እየሳልክ ተጠቀም እንጂ አለበለዚያ ነፍስ ያለው ነገር እንዳትጠቀም አሉና ከለከሉት። እብኑ አባስ ከለከሉት። የነቢ ዓለይሂ ሰላቱ ወሰላም ሐዲስ ነዋ። የነቢ ዓለይሂ ሰላቱ ወሰላም ትእዛዝ ነዋ። ትእዛዝ ነው። ረሱል ዓለይሂ ሰላቱ ወሰላም ከልክለዋል ይህንን ነገር። ስለዚህ ነብያዊ ክልከላ ስለሆነ መቆጠብ አለበታል። ኢማሙ አልቡኻሪ በዘገቡት በሌላ ሐዲስ የተነገረም አለ። ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ማለት ነው። ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም النافع أن عبد الله بن عمر رضي الله تعالى عنه أخبره أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ብለዋል። ምን አሉ? إن الذين يصنعون هذه الصور እነዚህ ምስሎችን የሚስሉ ሰዎች يعذبون يوم القيامة የቂያማ ቀን ይቀጣሉ አሉ መልእክተኛው። يقال لهم ይባላቸዋል أحيوا ما خلقتم በሉ ያስመሰላችሁትን ፈጠርን ያላችሁትን ነገር ነፍስ ንፉበት እየተባሉ ይቀጣሉ። እንግዲህ ሽደተ العذاب ነው የሚያሳየው። ይህንን ነው የሚያሳየው። ይህንን ነው የሚያሳየው። ሌላም እንደዚሁ ተማሲልን በተመለከተ የተናገሩት አለ። አሁንም ኢማሙ አልቡኻሪ በዘገቡት فقال سمعت عبد الله قال سمعت النبي صلى الله عليه وسلم يقول መላእክተኛውን ሲሉ ሰምቻቸዋለሁ። إن أشد الناس عذابا يوم القيامة አላህ ዘንድ ቅጣት የሚከፋባቸው ሰዎች አላህ ዘንድ የቂያማ ቀን المصورون ምስል የሚስሉ ናቸው ብለው መላእክተኛው ነብይ ዓለይሂ ሰላቱ ወሰላም ተናግረዋል። ይሄና መሰል የተለያዩ ብዙ ሐዲሶች አሉ። ብዙ ሐዲሶች አሉ ይሄንን የተመለከተ ማለት ነው።
ለምስል ቀላል ነገር መስጠት የለብንም። እንደ ቀላል የተዛተበት ነገር ከሆነ ከባኢረ ذኑብ ነው፣ ሚን ከባኢር ذኑብ ነው የሚቆጠረው። ሚን ከባኢር ذኑብ የሚቆጠር ነገር እንዴት በቀላል ነገር አድርገህ እንደ በትንሽ ነገር በቀላል ነገር እንዴት ተዝናንተህ እንዴት ትሰራዋለህ? እንዴት ይደረጋል? ይሄ መጀመሪያ ጀምዕያ መቼ ተፈቀደችና ዶሩራ ይሆንላቸዋል? ለዚህ እነሱ እኮ ለምንድን ነው ምስል የምትስሉት ተብለው ሲጠየቁ ምንድን ነው የሚሉት? ዶሩራ ነው የሚሉት። መጀመሪያ ዶሩራ ልደርሱ ዘንዳ ዶሩራ የማያስገድድ ነገር ውስጥ ነው የገባችሁት። ያለ ጀምዕያ መኖር ትችላላችሁ። ያለ ጀምዕያ ዳዕዋ የምታደርጉ ከሆነ መኖር የምትችሉ ከሆነ ምንድነው ዶሩር ውስጥ የሚያስገባችሁ? ዶሩር የሚያደርስ ደረጃ እኮ የለም። መጀመሪያ የለም። ራሳቸው ነበሩ ደግሞ አቧራ ሲያስነሱ የነበሩት እኮ የሚገርመው። ይኸው ያሲን ኑሩ ይነሳል ይሉሃል። ይኸው ዩሱፍ አልቀረዳዊና ያሲን ኑሩ ይሉሃል። ራሳቸው እናወግዛለን ይላሉ፣ ራሳቸው ግን ይመጡበታል። የሚገርመው ነገር ወጣቱን ለመያዝና ለማጭበርበር ክልክልነቱን ይናገራሉ። እናንተ ስለምን ታደርጋላችሁ ስትላቸው ደግሞ ዶሩራ ነው ይሉሃል። ዶሩራ ነው። ይሄ በጣም የሚገርም ነው። አሁን እነዚህ ተውሂድ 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 ከሚሉ ሰዎች ነው እንግዲህ ተውሂድ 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 ይላሉ። مع ذلك ሱራ የሚባለው ነገር في باب التوحيد في كتاب التوحيد እየተነገረ እያለ እንዲህ በቀላል እየተመለከቱት ድንቄም ተውሂድ እንደ አይነትም ተውሂድ የለም። እናንተም እኛ የምንላቸው ማለት ነው። እናንተም ያው በመገናኛ ብዙሃን ታራግባላችሁ። ራሳችሁ ያመጣችሁት ችግር ነው ይሄ፣ ራሳችሁም ታደርጉታላችሁ። ኢኽዋንዮችን መከልከላችሁ ምንም አይገርመንም፣ ራሳችሁም የምትሰሩት ነገር ስለሆነ እና ደግሞ እየሰሩት ዶሩራ ምናምን ነው አይደል የሚሉት? ዶሩራ ነው እኮ የሚሉት። እኛ ዶሩራ ለማለት መጀመሪያ ጀምዕያ የምትባለዋን ነገር ዝም ብለን እንመልከታት፣ ገና እንመጣበታለን في باب الضرورة ኢንሻአላህ። ግን ዶሩራ ለማለት ዘንዳ መጀመሪያ ጀምዕያ ካልሰሩ በስተቀር እንጂ አትኖሩም ያላቸው አለን? የለም። ማንም አትኖሩም ያላቸው የለም። አብረን እኮ ነው እየኖርን ያለነው፣ አብረን ነው ሁላችንም ኢትዮጵያ ውስጥ ነው ያለነው። እኛ ኬንያ ውስጥ እኮ አይደለም ያለነው፣ ሁላችንም በቃ ውስጥ ነው፣ አብረን ነው እየተመለካከተን እየተያየን ነው። ነገር ግን ዶሩራ ዶሩራ ለምትሉት ነገር መጀመሪያ ጀምዕያዋ ምንድናትና ነው ዶሩራ የሚያስፈልጋት? መጀመሪያ እሷ መደረጓ ግዳጅ ብትሆን፣ በሸሪዓ የተደነገገች ነገር ብትሆን፣ ያችን በሸሪዓ የተገደደ ነገር ያለዚህ እንጂ የማታገኘው ነገር ከሆነ የዛን ጊዜ ሸሪዓ ተመልክቶ የትኛው ይሻላል፣ የትኛው ይበልጣል፣ የቱን እናድርግ ተብሎ ገና የሚደረግ ነገር ነው። መጀመሪያ ይህች እዛ ደረጃ የምትደርስ እኮ አይደለችም። ይህ እኮ የተማሪ calculation እኮ ስለሆነ እኮ ነው። ለዚህ ነው አንድም ነገር አለ። አንትኑ ሸኻቸውን ታውቃላችሁ። ማን ነበር የሚባለው? ኤልያስ የሚባለው ማለት ነው። ኤልያስ የሚባለው አንድ ጊዜ የለቀቀው ነገር አለ። ይሄ ሱራ የሚባል ነገር ቆይ መንሃጅ አይደለ፣ እንደዛ አጡዛችሁ አጡዛችሁ እዚህ ለምን ታደርሱታላችሁ የሚባለውን ነገር እኮ ነው የተናገራቸው። ይሄን ሲለቅባቸው እታች ያለው እንደ ቀላል ነው እንደ ብሎ ይወድቃል። በቃ ዘፍ ነው የሚለው ታች መንገድ ላይ ያለው ወጣት መንገድ ላይ እንደዚህ ልነሳ እያለ ወኔው እየገፋፋው ተነሳ ተነሳ እያለው ከጓደኛው ጋር ማስታወሻ የትምህርት ቤት ማስታወሻ እያለ መንገድ ላይ ታው እየተባለ እየተከለከለ እያለ እሱ መጣና ምንድነው ይሄ መንሃጅ ነው እንደ ለምንድነው የምታካብዱት አለ። እንደውም እኮ ነው ያላቸው። ምንድነው የነበረው የተናገረው? እንደውም እኮ ፎቶኮፒ አይነት ነው። እስከዚህ ድረስ አግራርቶላቸው አስተኛቸው ማለት ነው። ይሄን የሚለው ማን ነው? የራሳቸው ሸህ የሚሉት እኮ ነው። ሸህ አሁን ደግሞ ሸህ ቀጥለውለታል። ሸህ የሚባል ነገር ማለት ነው። ሰቀጠ هذا الرجل እሱ ወድቋል። መጀመሪያም የወደቀ ነው። እንደዚህም እንትንም የሚልም አይደለም፣ እንደ ድሮ አይደለም። አሁን ላይ ሞቷል። የለም የሞተ ነው። ሸህ ቢሉት የፈለጉትን ይቀጥሉበት። እነ ዶክተር ዩሱፍ አልቀረዳዊ ዶክተር የሚባል አይደል እንዴ ተው ነው። ዶክተር ጄላኒ ዶክተር እኮ ነው የተው ነው። ሸህ ብለው ያታልሉናል እንዴ? እንደዚህ አይነት ነገር አለ። ሌላው እዛው እነሱ ውስጥ ማለት ነው። እዛው እነሱ ውስጥ መሐመድ ሐሰን የሚባለውን ታውቃላችሁ። መሐመድ ሐሰን የሚባለው የነበረው የጀምዕየቱ ናጃ አንቀሳቃሽ አንደኛው ማለት ነው። እነ አዩብ፣ እነ መሐመድ ሐሰን፣ እነ ሰልሰቢል፣ እነ ማን ተውፊቅ ራህመቶ የሚባል አለ። እነዚህ ነበሩ ጀምዕየቱ ናጃን የሚያንቀሳቅሷት ማለት ነው። ይሄንኛው መካከላቸው ያለው ቂል በቲቪ አፍሪካ መጥቶ ራሱን አበጃጅቶ መጥቶ ምን እያደረገ ነበር? ዳዕዋ ምንድነው ይሄ? በምስል የመጣ አይደል? በምስል አይደል የመጣው? ሁለት ነገር ነው እኛ የምንይዝበት። ዋና ዋና core core የሆኑ ነጥቦችን እንይዝለታለን። አንደኛ ከኢኽዋንዮች ጋር መተሻሸቶ መስራቱ አብሮ مع المبتدعة ናቸው ከተባለ ከተረጋገጠ እኛ ከነሱ የጸዳንን እያሉ እየተናገሩ ከነሱ ጋር መስራቱ አንድ ነው ዳዕዋ አካሄዳቸው። ሁለተኛ በምስል መምጣቱ፣ ምስልን ይከለክላሉ አይከለክሉም? ለዚህ ነው ጀምዕዮች ምስል ታግራራላችሁ ቀጣፊዎች የምንላቸው። አሁን እኛ እንፈቅዳለን አንፈቅድም ይለዋል። ንገራቸው ይሄንን ለምን ባየር ላይ አልተናገሩበትም? ይሄንን መጣ ብለው ለምን አልተቃወሙትም? አልተቃወሙትም። እሱ መጥቶ ራሱ በምስሉ መጥቶ ቲቪ አፍሪካ ላይ ሲናገር ነበር። የተወሰነ ሳምንታት ተሰጥቶት ማለት ነው። እንትኑ ታፔላ ተለጥፎለት የራሱ የኤልያስን ሲያቀራ መዲና መስጂድ የኛ ሼህ እያቀራ ነው ምናምን ነገር ብለው የተወሰነ ምስልም ለቀዋል። ይሄ ራሱ ደርሶታል ለሁሉ ሁሉም። ይሄ በጣም የሚገርም ነገር ማለት ነው። ይሄንንም አድርገዋል። ይሄስ ምን ነው የሚያሳየው? ሱራ ላይ ቦታ የላቸው፣ ጣጣ የላቸው፣ ደንታ የላቸው ከተመቻቸው ማለት ነው። ሌላ ካየሁባቸው ነገር ልንገራችሁ። ጀምዕዮች ላይ እየጫንባቸው አይደለም፣ እያደረጉት ነው። ሌላ ካየሁት በራሴ ካየሁት ነገር ልንገራችሁ። ወደ መርሳ የሚባለው አካባቢ በዚህኛው ማለት ነው በሰሜኑ ክፍል ዳዕዋ ተብሎ የዛን ጊዜ ያው አብረናቸው ነው እና ከዚህ ከደሴ ተጠርተን ነው ሄድ ዳዕዋ ማለት ነው። እዛ መርሳ አካባቢ ላይ ማለት ነው። እዛ ሄድን። ያው ወጣቶች አሉ፣ ዳዕዋ ተደረገ። የተማሪ ስብስብ ነው። ያው ዳዕዋ ተደረገና የሆነ ቦታ ይዘናችሁ እንሄዳሉ። የመርሳ ልጆች ናቸው። እሺ አልናቸውና ሄድ። ሞፋ ምናምን ትምህርት ቤት የሚባል አለ። የሙስሊሙ ትምህርት ቤት ነው አሉ። በጀርባ በኩል ንግባሉ። እንሻልና ገባን። ከገባን በኋላ ጀምዕዮች ናቸው እንደ ጽድት ብጥር ያሉ። ይሄ የበያኑ ባለቤት ማለት ነው። አልበያን የሚባለውን የጻፈው እሱ ነው አብዛኛውን የሚያስኬዳቸው። ሞፋ ትምህርት ቤት የሚባለው አስተባባሪው እሱ ነው። ሐዋሽ ላይ አለ፣ አዲስ አበባ ጎፋ አካባቢ አለ፣ እዚህ ደግሞ መርሳ አለ። እንትኑን ኮምፒውተሩን ከፈተና እንዴት ነው የምትኖሩት እዛ አካባቢ እንደው አህባሽ ክፉ ነው ይባላል ምናምን ነገር አላቸው። ይህን ስንላቸው እንዳሉ ታውቃላችሁ፣ እኛ የምንኖረው እዚህ ተደብቀን ነው፣ ውስጥ ላይ ነው ያለነው እና አሉ ምንድን ተማሪዎችን እያስተማርን ነው የምንኖረው አሉ። እዛ አካባቢ ላይ ያለውን እየዋሉና የስራቸውን ሊያሳዩን ነው። እንግዲህ ተመልከቱ። በጣም ይገርማል እኮ አንዳንድ ጊዜ። ኧረ ያ አላህ እንትን ኮምፒውተሩን አወጣና ያሳየናል። አስተማሪዎች ተማሪዎች ቁጭ ብለው ሲፈተኑ ፎቶ ተነስተው ማለት ነው። ኮምፒውተሩ እንዳላቸው የምን ትምህርት ቤት ማለት ነው? የሞፋ ትምህርት ቤት። ሞፋ ትምህርት ቤት ማለት እኮ ሌላ ትምህርት ቤት normal እኮ አይደለም። የጀምዕያ ትምህርት ቤት እኮ ነው። የአልባያኑ ራሱ ሲያንቀሳቅሰው የነበረ ጀምዕይ ነው። አሁን ጀምዕያ ውስጥ እኔ አልገባሁበትም ይላል። ሞፋን ሲያንቀሳቅስ የነበረው ግን ራሱ ተመልከቱ፣ እሱ ነው አስተባባሪ። እዛ ድረስ እየመጣ እሱ ነው መጽሐፍ ይሰጣቸዋል፣ ምን ያደርግላቸዋል፣ ምን ያደርግላቸዋል። የሚገርመው ማለት ነው አጭቀውት ያንን ነገር ለኛ አሳዩ። ለኔ ብቻ አይደለም ከወንድሞቼ ጋር ነው ከዚህ ራሱ አብረን ይሄን የነበረው ከደሴ። ይህን ስንመለከት የትምህርት ቤቱን የትምህርት ቤት ተማሪ ሴት ተማሪዎች እስከ 8ኛ ክፍል ምናምን ተከፍቶላቸው ነው እዛ እያስተማሩ ያሉ። ያንን ይቀርጻሉ፣ ያቀርባሉ። እንዳበበች ጉበና ማለት ነው። እንዳበበች ጉበና ይህንን ያክል እናስተምራለን፣ ይኸው እነዚህ ተማሪዎች እያስተማርን ነው። ያቺ እንግዲህ ለናሙና ያክል አንድ ትምህርት ቤት ናት። በሐዋሽም ይሄው ይሰራል፣ አዲስ አበባም ይሄው ይሰራል። በተለያየ ጀምዕዮች የተቆጣጠሯቸው ትምህርት ቤቶች እንግዲህ ይሄንን ነው የሚያሳዩት። አለቀ በቃ። ይሄ ነው አካሄዳቸው። እነዚህ ናቸው ከኢኽዋን የሚለዩት፣ እነዚህ ናቸው ከኢኽዋን ውስጥ የወጡት። በዚህ ታዲያ ይሉሃል። አሁን እዚህ ላይ ደግሞ ይሄን ነገር እንደዛ አይነት ነገር ሲሰሙ ምንድነው የሚሉት? እና ታዲያ ፎቶግራፍ በተነሳን ብቻ ሙብተዲ እንባል ይላሉ። ቀንሱና እዚህ ይችላል። ሪባ ስታነሳባቸው በሪባ ብቻ ሙብተዲ እንባል ይላሉ። እንትን ስትላቸው በዚህ ብቻ ይላሉ። ብቻ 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 አንድ ላይ ስታጠራቅመው ስንት ይሆናል? 10 ብቻ ብቻ ማለት ነው። ሌላ የሚያመጡት ነገር አለ የሚገርመው ማለት ነው። በጣም የሚገርመው ፈውዛን በቴሌቪዥን ይመጣሉ ይሉሃል። ፈውዛን ታዲያ በቴሌቪዥን ይመጣሉ አይደል እንዴ? መሐመድ ሐሰን መምጣቱ ምን ይገርማቸዋል? ሰውየው ራሱ የመሐመድ ሐሰንን ሁኔታ እዚህ ራሱ ለኛም ራሱ ነገሩ ግልጽ አይደለም ነው ያሉት። ሲመልሱ ራሱ ድምጻቸውም አለ ይለቀቃል። ይሄ ራሱ ድምጻቸው አለ የተናገሩት ራሳቸው የሚናገሩት እኛ አለ እኛ የመሐመድ ሐሰን መምጣት ምን ይገርማችኋል? ምንድነው የሚደንቃችሁ? ምንድነው ይሄ ሁሉ እንዳለ አቧራ የምታስነሱት ይሉናል። አንደኛ አብራችሁ ከነሱ ጋር እየሰራችሁ ነው ከኢኽዋን ጋር፣ ሁለተኛ ደግሞ በምስል መጥተዋል። ታዲያ ፈውዛን መጥተዋል አይደለም እንዴ ነው? የፈውዛን ኪታባቸውን እስኪ ሞተው አልኢርሻድ ኢላ ሰሂህ ኢዕቲቃድ አይተሃል? የተለያዩ ፈታዎችን አይተሃል? ክልክል ነው አይደለም የሚሉት? ክልክል ነው ብለው ከመጡ አንደኛ መስለሃ አይተው ነው፣ አንድ መስለሃ ወይ አይተው ነው ወይ هو خطأ هذا خطأ ልንልም እንችላለን። خطأ ነው፣ ሙጅተሂድ ናቸው፣ በኸጣአቸው አጅር የሚያገኙ ናቸው። እነሱን ተከትለህ አንተ ትሄዳለህ እንዴ? ስህተት መሆኑን እዚህ ግልጽ ገለጻው እየተነገረ ደሊል ነው እንጂ ሰው ነው እንደምንከተለው ፈትዋ ነው እንደሚያሳምነን እኛ ፈትዋ እኮ አይደለም። እንትና ፈትዋ ሰጠ፣ ከላይ ፈትዋ ሰጠ። አሁንም ደግሜ የምናገረው እኽዋንና እናንተ መካከል ልዩነቱ ምንድነው? እኽዋንም እንትን ሲያነሳ ድራማ ሲልህ የሆነ ቀውል ይዛል፣ ነሺዳ ሲልህ የሆነ ቀውል ይዛል የዑለማ፣ አንተም ደግሞ የዑለማ፣ እነሱም የዑለማ፣ እናንተም የዑለማ። ምንድነው ታዲያ ዑለማ ዑለማ ፈትዋ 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 የምታሯሩጡ? ደሊል አይደለም የሚገዛችሁ።
እኛ እከሌ በፎቶግራፍ መጣ፣ እከሌ በእንትን መጣ፣ አዎ እከሌ ከመጣ ሐላል ነው ማለት ነው ይባላል። ሐዲስ እየነገረ ሐዲስ ክልክል ነው እያለ እየነገረን የነብዩ ሐዲስ لا إله إلا الله። ይህ እኮ የሚገርም ነገር እኮ ነው። ስለዚህ ታላቁ ኢማም ማለት ነው ኢማም ኢብን ባዝ رحمه الله ምን ብለው ጠየቋቸው ነው የሚሉት? እኛ አንቱ ፎቶ ክልክል ነው ክልክል ነው እያልኩ ትናገራለሁ፣ ነገር ግን ብዙ ጊዜ አንቱ በፎቶና በቪዲዮ ትመጣለሁ ምናምን ሲሏቸው በጣም አለቀሱ ነው የሚባለው። እኔ አላህ እንዲህ አለ ነብዩ እንደዚህ አሉ እያልኩ እየነገርኳቸው እብኑ ባዝ እንደዚህ አደረገ ትላላችሁ እንዴ ብለው አለቀሱ ይባላል። እብኑ ባዝ رحمه الله በዚህ በፎቶግራፍ የተነሳ እነሱ የሚመለከቱት እንትና መጣ እንዴ አለቀ በቃችን ቀዳዳ ነው የሚፈልጉት። በጣም የሚገርም አጃኢብ ነገር ደግሞ ከሚገርመው ማለት ነው ከሚገርመው እነዚሁ ሰዎች የሚያደርጉት ነገር አለ። አላመቱል አልባኒ ጋር ምን ይዙላቸዋል? ሄደው ምን ይዙላቸዋል? ጀምዕያ ፈቅደዋል ብለው ይሄዳሉ አይደል? በሱሪ እኮ ሲያረጓቸው የለም ይሮጣሉ። እዛች አካባቢ አይቀርም ሱሪ ወይ ደግሞ ምን ፎቶግራፍ ፎቶ ላይ ቪዲዮ ላይ እንደውም ቪዲዮን አሸድ ነው ያሉት ኢማሙል አልባኒ رحمه الله። እዚህ ላይ አይደርሱም። እዛች አካባቢ የራሳቸውን የሚጠቅማቸውን ብቻ ጀምዕያዋን ያነሱና እሷም እኮ ከዚህ ጋር አትሄድም እነሱ እሳቸው የተናገሯት ያችን ያነሱና ሌላውን ጥለው ትሄዳሉ። ያው አልባኒ እንደዚህ እኮ ብለዋል እዛ ብትላቸው አይ ቆይ ስለዚች ደግሞ ሌላ ቦታ እንሄዳለን ይላሉ። ኢኽዋን ጋር ልዩነት የላቸውም የምንለው በዚህ ነው። አሁንም ይገባችኋል፣ ገብቷችኋል። ይገባልም ደግሞ በጣም ነው የሚገባው። ተግባባናል። ይሄ في المسألة الاجتهادية እናየዋለን ኢንሻአላህ። በንጥሎንን የመሰለ እንዲሁም ደግሞ እንትንን የመሰለ የተለያዩ ይሄ ፎቶግራፍ ምናምን የመሰለ ነገር እሳቸው ጋር አይቀርም፣ እሳቸው ጋር አይቀርም። የራሳቸውን የሚፈልጓትን ብቻ አንስተው ነው የሚሄዱ። ይሄ ሌላ ጥፋታቸው ነው። ተስዊርን የተመለከተ የታላቁን ኢማም የኢማም ሙቅቢል رحمه الله የጻፏታለች እንትን حكم تصوير ذوات الأرواح የምትል ሪሳላ አለች። ችንግዙና በደንብ ጀምዓ አድርገዋታል፣ ትጠቀማላችሁ። አላስረዝመውም፣ ይበቃኛል። በዚህ በጣም ረጅም ስለሆነ። ሌላ የሚያደርጉት ሁለተኛ ደግሞ የምንመለከተው እንትንን የተመለከተ ታህተ አልቃኑኒ አልወድዕያ መግባቷ ይቺ ጀምዕያቸው ከነ ጸጉሯ ተዘፍቃለች። ምን ውስጥ ገብታለች? አልኹዱዕ ሊልቀዋኒን አልወድዕያ ቀዋኒን አልወድዕያ ውስጥ ሰው ሰራሽ ቀዋኒን ውስጥ ዝፍቅ ነው ያለችው እንዳለ ከነ ጸጉሯ ነው የገባችው። ተመልከቱ። ቀዋኒን አልወድዕያን ደግሞ አላህ Subhanahu Wa Ta'ala እንዲህ ይለናል። የቁሉ አላሁ ተዓላ አለም ተራ ኢላ الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا። الله سبحانه وتعالى እንዲህ ይላል፣ ألم تر إلى الذين ወደ እነዛ አልተመለከትክምን? يزعمون የሚመጉቱ أنهم እነሱ آمنوا بما أنزل إليك ወደ አንተ በተወረደው አምነናል እያሉ የሚሞግቱት ወደ እነሱ አልተመለከትክምን? وما أنزل من قبلك ካንተም በስተፊት በተወረደው አምነናል የሚሉ يريدون ያስባሉ ይፈልጋሉ፣ أن يتحاكموا إلى الطاغوت ወደ ጣዖታት ሊፈራረዱ ይፈልጋሉ። ወደ ጣዖታት وقد أمروا أن يكفروا به በእሱ እንዲክዱ ታዘው እያለ ويريد الشيطان ሸይጣን ይፈልጋል أن يضلهم ሊያጠማቸው ضلالا بعيدا ከሐቅ የራቀን የሆነ ጥመትን ሊያጠማቸው ይፈልጋል። ማን? ሸይጣን። ومن لم يحكم بما أنزل الله فأولئك هم الكافرون هم الظالمون هم الفاسقون። የተለያዩ አናቅጾች ናቸው ያሉት ይህንን በተመለከተ ማለት ነው። የተለያዩ ይህንን ታዘው እያለ እነሱ ግን ተውሂድ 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 እያሉ ምን ተዘፍቀዋል? تحت قانون الوضعي ከነ ጸጉራቸው ነው የገቡት። قال ابن كثير رحمه الله في تفسيره ሁለተኛው ጁዝእ ላይ 346ኛው ገጽ ላይ እንዲህ ይላሉ። هذا إنكار من الله عز وجل ልዑሉ ጌታችን አላህ እየተቃወመና እየከለከለ ነው። على من يدعي الإيمان بما أنزل الله على رسوله በመላእክተኛው ላይ በተወረደው አምነናል ብለው የሚሞግቱትን ሰዎች እየተቃወመ ነው። وعلى الأنبياء الأقدمين በቀደምት ነቢያቶችም ላይ በወረደው وهو مع ذلك ነገር ግን ይህ ሰው አምኛለሁ እያለ በመላእክተኛውም ላይ በተወረደው በድሮዎቹም ነቢያቶች ላይ በተወረደው አምኛለሁ እያለ يريد التحكم في فصل الخصومات የተለያዩ ጭቅጭቆቹና ንትርኮቹን መፍትሄ ይፈልጋል። إلى غير كتاب الله وسنة رسوله ከቁርአንና ከሐዲስ ውጭ ወዳለ አካል ይሯሯጣል አሉ። ተመልከቱ፣ ይሄ ነው መልእክቱ ውስጥ ላይ ያለው ጭብጡ ይሄ ነው ይላሉ። እነዚህ ሰዎች ደግሞ ይህንን ያደርጉታል። የአንቀጹ የወረደበት የተለያዩ አናቅጾች ናቸው ያሉት በዚህ ጉዳይ ላይ ማለት ነው። የተለያዩ እንትኖች አሉ። ይሄ የወረደበት ማለት ነው። ይህ ሱራ كما ذكر في سبب نزول هذه الآية أنها في رجل من الأنصار ورجل من اليهود، በአይሁድና በአንድ አንሷራዊ ሰው የተከሰተ ነው ይባላል። ተኻሰማ እነዚህ ሁለት ሰው የተጨቃጨቁና فجعل اليهودي يقول بيني وبينك محمد፣ በእኔና ባንተ መካከል ሙሐመድ ይገላግለን አለ። ማን ይሄንን የሚለው? አይሁዱ ማለት ነው። ሙሐመድ እንደማይዋሻ ቃላ። وذاك يقول ያንኛው ደግሞ ይላል بيني وبينك كعب بن الأشرف፣ ከዕብ ብኑ አሽረፍ በእኔና ባንተ መካከል እሱ ፈራጅ ይሁነን ይላል። ለምን? በጉቦ እንደሚረታው ያውቃላ። ሙሐመድማ ሊያጋልጠው ነው። ሙሐመድ በሐቅ ነዋ፣ ጉቦ አይበላ። እዛ ግን ከሄደ በጉቦ መርታት ይችላል። ይችላል። وقيل በሌላም ተብሏል في جماعة من المنافقين ممن أظهروا الإسلام እስልምናን ያንጸባረቁና እኛ ሙስሊሞች ነን ብለው ሰዎችን ያሳዩ أرادوا أن يتحاكموا إلى حكام الجاهلية ወደ ጃሂልያ ፈራጆች መሯሯጥ ፈለጉ። ወደዛ እነሱ ይፍረዱን ወደ እነሱ ህግ መሯሯጥ ሲፈልጉ ነው ይህ አንቀጽ የመጣውና የከለከላቸው። وقيل غير ذلك ከዚህም ውጭ ብዙ ተብሏል። والآية أعم من ذلك كله ሁሉንም ታካትታለች አንቀጿ። አሁን የቀራናት አንቀጽ ማለት ነው። ሁሉን ተመልከቱ። تحت قانون الوضعي ገብታችሁ ተዘፍቃችኋል ታው እንላቸዋለን። የሚገርመው እነዚህ ሰዎች የፈውዛንን ኪታብ ኪታቡ ተውሂድን ቀርተናል ነው፣ ኪታቡ ተውሂድን ፈውዛን አልፈውዛንን ቀርተናል እያሉ ነው። ተመልከቱ። ፈውዛን حفظه الله حكم من حكم بغير ما أنزل الله። እኛ እኮ الحكم بغير ما أنزل الله የሚባለው ነገር እንደ ተክፊርዮች ተሰሩ አናድቅ፣ እንደ ተክፊርዮች ሳናረጋግጥ አንውደቅበት ተባለ እንጂ አንቀጹን እንተወው ከጀርባችን ኋላ ይውደቅ። ومن لم يحكم بما أنزل الله فأولئك هم الكافرون ጭራሽ አይሰራም እኮ ማለት እኮ አይደለም። እንደ በጥንቃቄ ነው የምንይዘው። የዓቂዳችን ክፍል እኮ ነው። ዋና የዓቂዳችን ክፍል እኮ ነው። ትልቅ እኮ ነው። ተውሂድ العبادة ውስጥ ይገባል የተባለ እኮ ነው። ተውሂድ العبادة ውስጥ ይገባል የተባለ አንድ የተውሂድ ክፍል እኮ ነው። አራተኛ አድርገን أقسام التوحيد ሶስት ናቸው። አራተኛ ሐኪምያን እንጨምር እያሉ የሚታገሉ እኮ አሉ። ታውቃለህ እንዴ? ባንቀበላቸው እንኳ ተውሂድ العبادة ውስጥ ይገባል። ተውሂድ العبادة ውስጥ የሚገባን ሽርክያት እየፈጸሙ ይሄንን እየፈጸሙ ተውሂድ ተውሂድ ይሉናል። አይ ተውሂድ፣ አይ ተውሂድ እና ከፍሩና ይላሉ ደግሞ አከፍሩና በቃ ከገባንበት እንግዲህ አከፍሩና ይላሉ። አናከፍራቸው። ለምንድን ነው የማናከፍራቸው? ሁለት ምክንያት አለ። አንደኛ የማናከፍርበት ምክንያት ተእዊል እየተጠቀሙብን ነው። من الموانع ነው ይሄ ደግሞ ተእዊል እየተጠቀሙብን ነው። አንድ ሁለተኛ እኛ አናምንበትም እያሉ ነው። ምን ይመጣል? ይሄ كفرا عملي ና كفرا اعتقادي የሚባል አለ። ይሄንንም ራሱ ቅሩ በሏቸው። ይሄን ጥያቄ ራሱ ያነሱት አቂዳ ስላልገባቸው ነው። አይቀሩ ምንም የተተረጎመ ነገር እያነበቡ እኮ ነው። ቢቀሩ መጀመሪያ አከፍረኛ ይሄን ካደረግኩ አይባልም። كل من وقع في كفر فهو كافر አይባልም። መጀመሪያ የምንመለከተው ነገር አለ። እንተ ሙብተዲዕ ሳለም እንላቸዋለን። የምናበድዕባቸው ምክንያት ቢድዓ እንደገባቸው ሆን ብለው እንደሆነ ሀዋቸውን እየተከተሉ እንደሆነ በዚህ ላይ ተሕቂቁ አለ። ለዚህ ነው ሀዋቸውን የተከተሉት። ይሄ ደግሞ ሁጃውን ደርሷቸዋል፣ በያኑም ደርሷቸዋል። ሀዋቸውን እንደሚከተሉ ምንም አይነት ተእዊልም እንደሌላቸው በትክክል እናውቃለን። ስለዚህ ሙብተዲዖች ዷል ሙደሎች ናቸው። በዚህ ሌላም ጥያቄ እንጠይቃቸዋለን ከፈለጉ። አሃ كل من وقع في كفر فهو كافر በሉን እያላችሁ ነው እንዴ? የጀግንነት መገለጫ እኮ አይደለም። እኛ አንደረደርም። እኛ ሸሪዓ ልጓም አለን፣ አንሮጥም። እስኪ ጥያቄ እንጠይቃቸው እናንተ። ሰይዱል ቁጥብ ኩፍርያት ይሰራል። ሰይዱል ቁጥብ ኩፍርያ አልሰራም እንዴ? እስተዋን በምን ፈሰረው? በሃይመና በስተውላ ፈሰረው። ሙሳን ሰደበ አይደል እንዴ? ሙሳን ሰደበ። ሐሰኑል በና ምን አለ? هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። ሽርክያ ሰራ ሙሽሪክ አሉት፣ ያ ኩፍር ሰራ ካፊር አሉት። ነገር ግን ሙብተዲ ይሉታል አይሉትም? ሙብተዲ ይሉታል እንደምንሰማው ከአንዳንዶቹ ማለት ነው። የውጮቹንማ እኮ ያበድዓሉ። ዩሱፍ አልቀረዳዊ የእስራኤልን ምርጫ በተመለከተ ምንድነው የተናገረው? ኩፍርያት አይደል የተናገረው? እብን ዑሰይሚን ሲሰሙ ምንድነው ይሄንን ድምጽ ያሉት? ይሄ ሰውዬ እስቲታባ መጠየቅ አለበት፣ አለበለዚያ ግን ኢማሙ ምን ማድረግ አለበት? መግደል አለበት ብሎ እኮ ነው የተናገሩት አይደል እንዴ? አከፈሩት ከዚህ ጋር አላከፈሩትም። ነገር ግን ሙብተዲ ይሉታል። ለምንድን ነው ሙብተዲ ማለት የቻላችሁበትን ነገር ወይንም ካፊር ማለትን የከለከላችሁን ነገር ለምንድን ነው ሙብተዲ ማለትን ያልከለከላችሁ እናንተንስ ዩሱፍ አልቀረዳዊ ላይ እንላቸዋለን። የሚጠይቁትን ጥያቄ በጥያቄ እኛ ግን ተፍሪቁን እናውቃለን። ሙብተዲ ስንል ሙብተዲ ያልንበት ኩፍር ሰርተው ካፊሮች ያላልንበትን እናውቃለን። በጥንቃቄ በደንብ አድርገን እስኪ እነሱ ይችን ጥያቄ ይመልሷት። ይኸው ታላቁ ኢማም እንዲህ ይላሉ፣ ፈውዛን ማለት ነው። አሁን የባለፈውን አሁን ያልኳቸው أن الحكم بغير ما أنزل الله كفر وهذا الكفر تارة يكون كفرا أكبر ትልቁም ይሆናል።
ينقل عن الملة ከጎዳና ሙሉ በሙሉ ሊያስወጣ ይችላል። وتارة يكون كفرا أصغر ትንሹም ሊሆን ይችላል። لا يخرج من الملة ከኢስላም የማያስወጣ وذلك بحسب حال الحاكم እንደ ሐኪሙ ነው የምናየው። فإنه إن اعتقد أن الحكم بما أنزل الله غير واجب ዋጅብ አይደለም ካለ وأنه مخير فيه ምርጫ አለኝ أو استهان بحكم الله ወይ በአላህ حكم ደግሞ እንትን ካለ ዝቅ አድርጎ በበታችነት ከተመለከተ واعتقد أن غيره من القوانين والنظم الوضعية أحسن منه والنظم الوضعية ዲሞክራሲ ያወጣው ህግ ወይም ደግሞ ከቁርአን ውጭ ያለ ህግ እሱ የተሻለ ነው ካለ وأنه لا يصلح لهذا الزمن ለዚህ ዘመን ቁርአን አይበጅም ካለ أو أراد بالحكم بغير ما أنزل الله استرضاء الكفار ወይ ከሃዲያኖችን ለማስደሰት والمنافقين ሙናፊቆችን ለማስደሰት ካደረገው فهذا كفر أكبر ትልቁ ኩፍር ነው። ይሄ ትልቁ ኩፍር ነው። وإن اعتقد وجوب الحكم بما أنزل الله አዎ አላህ ባወረደው እንትን ማለት እንደሚወጅብብኝ ያውቃለሁ በዚች ዋቂያ ነገር ግን እያወቀ ምን አደረገ? ዘንበል አለ። بأنه مستحق للعقوبة እንደሆነ ያውቃል። فهذا عاص ወንጀለኛ ነው። ويسمى كافرا كفرا أصغر ትንሹን ኩፍር የከፈረ ካፊር ይባላል። በትንሹ ማለት ነው። ትንሹን ፈጽሞታል ማለት ነው። አሁንም እኛ የምናደርገው በምን በኩል ነው እየሰሩ ያለው? ተውል እየተጠቀሙብን አይደል? ይህን እያደረጉ ነው የመጡት። የሚገርመው ያደረጉትን ነገር እነሱ የተናገሩትን ልንገራችሁ ማለት ያመጡትን ማለት ነው። ይኸውና መጀመሪያ ምን ይላል መሰላችሁ? ይሄ ማህተም ያለው ነው ለእንትና የተሰጠ ነው። ላጣዬ ጀምዕያዋ ስንት አይነት ጀምዕያ ናት ያለችው? ሁለት ነበሩ። የመጀመሪያ የምናውቃት ማን ነበረች? ጀምዕየቱ ናጂያ የምትባለው ነበረች አይደል? ጀምዕየቱል ሀሊካ እሷ ነበረች አይደል? ከዛም በኋላ እርስ በርሳቸው አንስማማ ሲሉ branch መፈጠር ሳይመችላቸው ሲቀር ወደ የት ሄዱ? ወደ ነቀምቱ። የነቀምቱ ሰው እያወጣላቸው ይሄ የተወጣው ይኸው በዚህ ነው የተወጣው። በመሆኑም ይላል ይህ የሃይማኖት ተቋም ህገ መንግስቱንና ሌሎች የሀገሪቱን ህጎች በማክበር ህጋዊ ሆኖ የሃይማኖታዊ ዓላማውንና ተግባሩን እንዲያከናውን ተመዝግቦ ቁጥር ምን ሲጎሚ የሚላል 00227 የሆነ የምዝገባ የምስክር ወረቀት ተሰጥቶታል። እና ምንም በማክበርና በማስከበር ገብቷችኋል። በደንብ በደንብ ነው የሚገባው። ተመልከቱ። እንግዲህ ማህተም እሺ አምነንበታል ሽሊላ ብለው ነው ማህተም ተደርጎላቸው ተቀብለው የመጡት። እያቸው አቂዳ የገባው ሰው ይሄ ነው አቂዳ፣ ይሄ ነው አቂዳ። አቂዳ እንደዚህ ነው። እነሱ እኮ አሁን በቃ ይሄ እስቲጋሳ የሚባለውና መንዙማ የሚባለው ነገር ድሮ ኋላ ቀር ሽርክ ነው። ኑ ወደ ዘመናዋ ሽርክ ማለት እኮ ኑ ወደ ዲሞክራሲ ዘመናዊ ወደ ሆነችው አሁን ዘመን ያመጣት ዲሞክራሲ ወለዳት ኑ። ይኸው በተጨማሪም ይላል የመስራቾች ጉባኤ ያቀደውን 15 ገጽ የመተዳደሪያ ደንብ የመስሪያ ቤታችን ማህተም ተደርጎበት ከዚህ ደብዳቤ ይላል፣ በረጅሙ ታነቡታላችሁ። ከዚህ ደብዳቤ ጋር አባሪ በማድረግ የተሰጣችሁ ስለሆነ የሃይማኖትና ተቋም ስራዎችን ማከናወንና መፈጸም ያለባቸው ይህን የመተዳደሪያ ደንብ በጠበቀ መልኩ ደንብ መሰረት ባደረገ መልኩና እየገለጽን መሆኑን እየገለጽን ያው ሰጥተናቸዋል እስከ መጨረሻው ድረስ ምኑ እንደምጠብቀው ማለት ነው። የተሰጠ የራሳቸው አካሄድ ነው። ሸሪዓ ከፈጠረው ላይ የተወለደ ነው አይደለም። ከዛ ቤት የወጣ ነው ማለት ነው። ምኑ መተዳደሪያው ማለት ነው። ተመልከቱ። አንደኛ ይሄ፣ ሌላ ደግሞ ይሄንኛው ገጽ ደግሞ አሁንም ማህተም በደንብ ነው ያለው። ይሄንኛው ገጽ ደግሞ የሚገርም ማለት ነው። ያ የሁለተኛው፣ ይሄ ደግሞ የመጀመሪያው ገጽ ተመልከቱ። ስለሆነም ይላል ስለሆነም የሀገሪቱን የህጎች ሁሉ የበላይ የሆነውን ህገ መንግስት በማክበርና በማስከበር በተጨማሪም በሃይማኖት ተቋሙ መተዳደሪያ ደንብ መሰረት ስራችሁን እንድታከናውኑ እያሳሰብን እውቅና የሰጠን እንዲሁም ከላይ በተጠቀሰው መሰረት ህግና ደንብ ተከትላችሁ እንድትሰሩ እያሳሰብን የዞን ከተማ አስተዳደር ለሚያደርጉላችሁ ድጋፍ ከወዲሁ እያመሰገንን ለስራችሁ ስኬት መልካሙን ሁሉ እየተመኘንላችሁ እንትን ከልብ እንመኝላችኋለን ይልና እዚህ ላይ የነሱ የነሸህ ከሬ እነሸህ ከሬ እነሸህ ከሬ ይቀመጥበታል። እነዚህ ናቸው።
ምንድነው በለው፣ ምንድነው? ضرورة ነው። አሁንም እኛ እናንተም ብሎ ተውሂድ አስተማሪዎች ነው የምንላቸው። ራሳችሁ መጀመሪያ ከጭቃ ውስጥ ውጡ ነው የምንላቸው። የራሳችሁ ጭቃ እያለባችሁ እንላቸዋለን። የራሳችሁ ጭቃ እያለባችሁ ሌሎች በላብ የቆሸሹ ሰዎችን ለምን ታስቸግራላችሁ? ራሳችሁ ምን ውስጥ ገብታችሁ ወልቅ ጭቃ ውስጥ እስከነ ፀጉራቸው ገብተው ወላሂ በጣም እኮ የሚገርም አሁን ሱፍያን ጭቃ ውስጥ ገብቷል ነው። ደግሞም እኮ የሚገርመው ተውሂድ ተውሂድ እያሉ ይጮሃሉ አይደል? ተውሂድ ተውሂድ ብለው የሚያስተምሩት ምንድነው? እስቲጋሳና ምን ብቻ ነው የሚያስተምሩት? እስቲጋሳና መንዙማ ብቻ። በቃ ምድራችን ላይ ያለችው ሽርክ እቺ ብቻ ናት። የሽርክ ቀዳዳ ለነሱ የሽርክ ቀዳዳ ይሄ ነው እንዴ? ሽርክ በስንት አይነት ነው የሚመጣው? ሽርክ በስንት መልኩ ነው የምንማረው የምንቀረው? ራሳቸው እዚህ ውስጥ ተዘፍቀው እያለ እዚህ ውስጥ ተቀቅለው እያለ አንተ ሱፍይ እንኳ እኮ መሻይኾቹ አታለውት ወይም ደግሞ ሁጃ ሳይደርሳቸው ባያን ሳይደርሳቸው ቂራት ላይ ሳይሰማሩ ምን ነው አብዛኛው ሱፍይ በገጠር ውስጥ ያለ ህዝብ እኮ እዚህ ጋር ነው የተያዘ። ተግባባን? ይሄንን ነው የሚሰሩት። አንደኛ እኔ የማቀርባቸው ነገራቶች እነዚህ ናቸው። ዶሩራ ዶሩራ ነው አሉ። ማን አስገደዳችሁ ይሁን የምንላቸው ማን አስገደዳችሁ? የትኛው ቦታ ላይ ሰለፊዎች ይንቀሳቀሳሉ? የሚያግዱ ከሆነ ጸጥ ትልና በየመኪናው አስተምር፣ በየመኪናው በየምኑ በየምኑ ታስተምራለህ። ለምን እዛ ውስጥ የግድ መዘፈቅ አለበት? አንደኛ ይሄ ለምን ጸጥ ብለው አያስተምሩ? ሁለተኛ አካባቢው ካልተመቻቸው ወደሚመቻቸው ቦታ ለምን አይሄዱም? ይህ ነበር ሸሪዓው የሚያዘው። ለምን እንደዛ ይንቀሳቀሱ ነበር? እዙ ከአንዱ ወደ አንዱ ለምን አያደርጉትም ነበር? ተውሂድ ከሆነ ዓላማቸው፣ እውነት ተውሂድ ከሆነ ዓላማቸው፣ ነገር ግን እዛው ለኑሯቸው ለግቢያቸው ለቀያቸው የሚመች ቦታ ላይ እዛው ጀምዕያዋን መመስረት አለብን። ለምን አልተመቸንም? ዶሩራ ነው። እቀይህ ላይ አባቴ ርስት ብለህ ወይም የገዛሁት መሬትን አገረን አለቅም ብለህ ነው። ለምን ሌላ ቦታ እውነት ተውሂድ ከሆነ ሌላ ቦታ ለምን ገብተህ አታስተምርም ነበር? ከዛ ሱአሉ ነው ጥያቄያችን። ይሄ ነው ጥያቄያችን። አይመልሱትም። 100 ዓመት ብትሰጣቸው፣ 100 ዓመት ብትሰጣቸው አይመልሱትም። ትልቁን ተውሂድ ደርምሳችሁ ይሄንን ያክል ለአላህ Subhanahu Wa Ta'ala መስጠት ያለበትን ዒባዳ ትልቁን ሐኪም እያለ ጌታ መስጠት እያለባችሁ ለሰው ልጆች የይሁንታ እንትን መስጠታችሁ ይሄን ደርምሳችሁ ምን አይነት ተውሂድ ነው የምታስተምሩት? ሌላ ዘመናዊ የተማረ የሰለጠነ የዲሞክራሲ ሰው እንዲሁም ደግሞ ለቃኑን الወድዕ እጅ የሰጠ የህዝብያ አባል ማምረት ካልሆነ በስተቀር እንጂ ሌላ ምን አመረታችሁ? ምንድን ነው ያመረታችሁ? ይሄን እንጂ እስኪ ቆይ ሌላ ጥያቄ፣ ዶሩራ የሚባለው ነገር መነሻ መድረሻ ልጓም የለውም እንዴ? መነሻ መድረሻ ልጓም የለውም? ይሄ ነው ሌላም ጥያቄ። አሁንም እስኪ ምናችሁ ተነካ? እነ ኢማሙ አህመድን አይመለከቱም? ሲገረፉ አልነበር? እነ ኢማም ኢብኑ ተይሚያን አያዩ? እውነት የተውሂድ ሰው ከሆኑ እስኪ ታሪክ ያንብቡ፣ መዛግብት ያገላብጡ። እስኪ ምን ደረሰባቸውና ነው እነሱ ላይ ምን ደረሰ? እስኪ የሰለፎችን ስደት፣ የሰለፎችን መከራ፣ የሰለፎቻችን የታላላቅ የኢማሞችን ስቃይ አይመለከቱም? እውነት ተውሂድ ከሆነ ዓላማቸው ግባቸው ይሄ ነው ጥያቄያችን። ሌላ መጀመሪያ እንደው እሺ ታዘዛችሁ፣ አሁን ተገደዳችሁ፣ ጉድበል እሺ ተገደዳችሁ። ነገር ግን ጀምዕየቱ ናጃ የምትባለዋን በመሰረታችሁ ጊዜ ምን ነበረ? ይህ አይነት አስገዳጅ ነገር ነበረ ወይ? ጥያቄው ናጃ ከተመሰረተች በኋላ እኮ ነው አህባሽ እንኳን ራሱ የተፈጠረው፣ የአህባሽ ስሜት እንኳን የመጣው አይደል እንዴ? አሁን ማለት ነው። አሁን የዛን ጊዜ ማን ከልክሏቸው ነው አንዋር መስጊድ ማስተማር? እየቻሉ እያስተማሩ ነው ሄደው ጀምዕያን የመሰረቱት። መንቀሳቀሻ አጥተው ነው አይደለም። ታዲያ ዶሩራው ምን ላይ የቱ ነው ዶሩራው? ዶሩራ የሚያደርሰው ምንድን ነገር ነው? እንደው ዶሩራችሁ ገደብ የለውም ወይ? ዶሩራችሁ ምን የለውም ወይ? ልክ የለውም ወይ? ኧረ ገደብ ልክ መነሻ መድረሻ የለውም ወይ? ሌላ በጣም የሚገርመው ነገር ማን ነው? ዶሩራ ይሉሃል። አሁንም ጥያቄ እናንሳላቸው እዚሁ ላይ ያሲን ኑሩና ኢንጂነር በድሩ መውሊድ አይለያየንም ስላሉ አቧራ ያጨሰባቸው ማን ነበር? ማን ነበር? ቀውጢ ሲያደርግ የነበረው ድምጽ እየቆረጠ ሲልክ የነበረው ማን ነበር? ወጣት ለመያዝ ለማጭበርበር ማን ነበር? እነሱ አልነበሩ? ጀምዕዮች ራሳቸው አልነበሩ?
እስኪ ያሲን ኑሩን ጠይቁት። እስኪ ያሲን ኑሩ ኢንጂነር በድሩ ቢጠየቅ ካነጋገሩ ብትወስድ ምንድነው መውሊድ አይለያየንም ምን ስለፈለጉ ነው? Mass የህዝብ ብዛት ያስፈልገናል ብለው ነበር ይችን ሲናገሩ የነበረው። መጣንላቸው፣ አብረን እንሳተፋለን፣ እንበላለን፣ አብረን እናባላቸዋለን፣ እኛም እናዋጣለን፣ አውጡ ብለዋል እንደ አላሉ። ተመልከት፣ مع أنهم مبتدع ضال مضل፣ እነሱም ضال مضل ከመሆናቸው ጋር ተመልከትማ ራድና መርዱድ አለይህም ተመልከታቸው፣ አወዳድራቸውማ። እነዛ ምንድነው ስትላቸው የሰው ቁጥር ያስፈልገናል እንዳንበታተን ነው፣ ዶሩራ ነው። እነማን ናቸው የሚሉት? እነ ያሲን። እነዚህ ጋናና ደግሞ ለምንድን ነው تحت قانون الوضعي እንደውም የእናንተ የፈረማችሁበት የተቀበላችሁት ልትሰሩበት፣ እነሱ እኮ አብረን እንብላ እንኳን አሉ። አቧራ አስነሱባቸው። እነዚህ እኮ ራሳቸው እየበሉበት እየሰሩበት ነው ያደረጉት። ተመልከት፣ የማንኛው ነው أشد ضرر وأخبث? የማን ቆሻሻው አስተሳሰብ? የጀምዕዮች። ሌላ በጣም የገረመኝ ደግሞ ማለት ነው፣ በጣም የገረመኝ መሐመድ ሐሚድን፣ ዶክተር ጀይላኒ፣ መሐመድ ዘይ ዘህረድን መውሊድ ላይ ፈርመዋል ተብሎ አቧራ ያስነሳው ማን ነው? ቀውጢ ዱንያን በአንድ እግሩ ያቆማት ማን ነበር? ጀምዕዮች። ግን ተነክተው ነው? ውስጣቸው ቆጭቶት ነው አይደለም። ለምን ከኢኽዋንዮች ሀብታምን መንጠቅ ይፈልጋሉ። ገቢ መብዛት አለበታ፣ አባል መብዛት አለበታ፣ ውዝፍ ዕዳ መብዛት አለበታ ወጣቱ ላይ። ለዛ እኮ ነው የሚያዋጣ ያስፈልጋል፣ መጽሐፍ የሚገዛ ያስፈልጋል። እስኪ እንጠይቃችሁ በላቸው። እነ ዶክተር ጀይላኒ ወይንም ደግሞ መሐመድ ሐሚድን ለምንድን ነው መውሊድ ላይ የፈረማችሁ ስትላቸው አንዋር መስጊድ ላይ ደዕዋ ለማድረግ ወጣቶቹ ስላልቻሉ ገብተው ምን እንዳደርጉ ነው? ደዕዋ እንዳደርጉ ደዕዋው እነሱ ጋር ተስማምተን ለመቀጠል ዶሩራ ነው አሉ። መሐመድ ዘይድ ዘህረዲን እንደውም ወደ 44 ምናምን ደቂቃ አካባቢ ልኳል። ለዶሩራ ነው ብሎ ማለት ነው። እነዚህን ደግሞ ለምንድን ነው እናንተ ተተቃኑ ወደ እየገባችሁ ዶሩራ ነው። አያችሁ ሁለቱ የማንኛው ነው አኽበቱ የማንኛው ነው ቆሻሻው? አይመሳሰሉም ሁለቱ አይመሳሰሉም ወይ? እነዛም ለምን ገባችሁ ዶሩራ ነው፣ እናንተ ስለምን ገባችሁ ዶሩራ ነው። ነገር ግን ይሄንኛው እዚህኛው ላይ ረድ ያደርጋል። አያችሁ ኢኽዋን የወደቁ ናቸው እነዚህ፣ ለተውሂድ ደንታ የሌላቸው እነዚህ እንደዚህ ናቸው፣ እነዚህ እንደዚህ ናቸው፣ ቀውጥ ያደርጉታል። እረ በቃ እነዚህኞቹ እነዚህ የተውሂድ ባላባቶች የተውሂድ ንጉሶች በቃ እንዴ እረ እነዚህ ቢጤ የላቸውም ብለህ እኮ እንድትሸወድ ተማሪውን እኮ ነው የሚሸውዱት። በዚህ ተማሪውን ነው ተማሪ እንደ ቄልነቱ እንጂ logic እውነት ከገባው ይህችን ጥያቄ ማንሳት ነበረበት። እነዛም አይለያየንም አሉ መውሊድ ወይንም ደግሞ ፈረሙ ለዶሩራ ብለን ነው አሉ። ለዶሩራ ብለን ነው እንጂ ረድ አድርገናል በራሳችን በግላችን ብለው ነው የተናገሩት። እነዚህኞቹ ደግሞ تحت قانون الوضعي ገብተው እዚህ ጭምልቅ ያለ ነገር ውስጥ ቢድዓ ውስጥ ገብተው ለምን ስትላቸው ዶሩራ ነው አሉ። ታዲያ ይህም ዶሩራ ይህም ዶሩራ የትኛዋ ዶሩራ ናት ትክክሏ? ምን ዶሩራ ነው? የትኛው ነው? ምንድነው አሁን እናንተ ረድ ትደራረጋላችሁ ነው የምንላቸው አይደል እንዴ? ይሄ እኮ ረድ እናደርግባቸዋለን ይሉሃል። ረድ እናደርጋለን እንዴት ኢኽዋን ላይ ረድ እያደረግን እኛን እንደዚህ ቀውጢ ታደርጉናላችሁ? ለምንድን ነው ሙብተዲ የምትሉ ይላል። እኛ የእናንተ የጀምዕዮችና የኢኽዋንዮች ረድ የአሽዓሪይና የሙዕተዚላ ረድ ነው የምንላቸው። يرد بعضهم على بعض። አሽዓሪዮች ሙዕተዚላዎችን ይቀጠቅጣሉ፣ ሙዕተዚላዎች ደግሞ አሽዓሪያን ይቀጠቅጣሉ። ሁለቱም ካጥር ውጭ ነው የሚቀላቀጡት እኮ። ሁለቱም እኮ የሉም እሱና ክልል ውስጥ እኮ የሉም። እዛ እዳቸውን ይፈጃሉ። እኛ እናንተ ብትቀጣቀጡም እነዛም ቲቪ አፍሪካን የሚያይ እንዲሁም ደግሞ ዳዕዋ ሲጠራ እሁድ እሁድ በወር መስጊድ የሚያጨናንቅ ሰው ቁጥር ለማብዛት ነው። እናንተም ደግሞ አባል ለማብዛት ነው፣ ገቢዋ መጽሐፍ የሚገዛ ሰው ማለት ነው። ሁለታቸውም የአባል ሽሚያ ነው እንጂ የሱና ሽሚያ አይደለም። ደግሞ እናንተ ብትራገጡም የአንድ ቤተሰብ ያን አያታቸው አንድ ስለሆነች ማናት ማሶኒያ አንድ ናት። አያታቸው አንድ ስለሆነች አህያ ለአህያ ቢራገጥ ጥርስ አይሳበርም ይላል የራችን ሰው። ይሄ ሁሉ ሙቢቃት እኮ ነው ያላቸው። ይሄ ሁሉ ሙቢቃት፣ ይሄ ሁሉ አደገኛ ነገር እማን ላይ ነው ያለው? ይሄ ሁሉ ማን ላይ ነው ያለው? ጀምዕዮች ላይ ነው ያለው። ይገርማችኋል። ሌላ እዚሁ ላይ እንቲኻባትን የተመለከተች ንገራችሁ። እዚሁ አሁን አነበብኩላችሁ ላይ ማለት ነው። ሁኔታውን በማክበርና በማስከበር ምናምን ይላል አይደል? ውስጥ ላይ ብዙ ያለበት ኮተት አለ። ምን ማለት ነው? ጀምዕያዋ የተቀበሉት 15 ገጽ መካከል ላይ ብትገባ ላኢላሃ ኢለላህ አጃኢብ ነው የምታየው። የሃይማኖት እኩልነት አጃኢብ ታያለህ እዚሁ መካከል ላይ ተመልከት። ይሄ እንግዲህ ትልቅ ሙቢቃ እኮ ይሄ ነው። ሌላ እንቲኻባት ምርጫ አለ። እንዴት? ምን አይነት ምርጫ ነው ያለው? ምርጫ ይገርማችኋል። በየሁለት ዓመቱ የጀምዕያዋ መሪ መቀየር አለበት፣ ይመረጣል። ስምምነት ነው ይሄ።
ይሄ ተቀምጦላቸዋል። ዲሞክራሲ አሰራር እኮ ነው። ሲመጡ ይላሉ አባሎቹ እዚህ መዝገብ ላይ የሰፈሩት አባሎች የጅምዕያዋ አባሎች 3/4 ከመጡ ውሳኔው ይተላለፋል። 3/4 አባል ከተገኘ ይሄ የምስራች። ይህን ኮተት ይዘው ነው የሚሄዱት። በቃ የዚህ ሁሉ ኮተት አውቶቡሶች ናቸው። ላ ሐውለ ወላ ቁወተ። ምርጫ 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 ውስጥ ካስገባችሁንማ አክፍሩማ አክፍሩና። ይሄ ነው የተማሪ ጥያቄ። ይሄ ነው የተማሪ የሚጠይቀው ምንድነው? እንደዚህ እንሰራለን ኩፍር እንሰራለን ማለት ነው። አክፍሩና አናከፍርህም። እንደ በእልህ እኮ አይደለም፣ በእልህ አይደለም፣ አናከፍርም። ኩፍረን አመል እየሰራ አላመንኩበትም ብለህናል አይደል? አላመንኩበትም ግን እየሰራህ ነው። እየሰራህ አላመንኩበትም ካልክ እስቲህላል ብታደርጉ ኖሮ እናስወጣችሁ ነበር። ሳትጠይቁን እናስወጣችሁ ነበር። እስቲህላል ቢያደርጉ ይቻላል፣ ዲሞክራሲ ይቻላል፣ ቃኑን الوضعي ማድረጋችን የተሻለ ነው ከቁርአን ከሐዲስ ቢሉን ኖሮ ይወጡ ነበር። ነገር ግን አይ እንደዚህ ነው፣ አይ እንደዚህ ነው እያሉ ነው። ስለዚህ ምንድነው ኩፍራን አስገር ወይንም ኩፍር እየሰራችሁ ነው፣ አደጋ ነው፣ ውጡ። ትልቅ ማዕሲያ ነው፣ ትልቅ ወንጀል ነው። ይህም ማዕሲያ እየሰራችሁ ምንድነው የምታስተምሩት ነው የምንላቸው። እዚች ላይ መናገር የምፈልገው ነገር አለ ስለ እንትን የተመለከተ ማለት ነው። ይሄ ምርጫቸው ምናምን የተመለከተ። ምርጫቸውን የተመለከተ ነገር አሁን ምርጫ ተመልከቱ፣ በጣም አደገኛ ነገር። ነገር ግን ምርጫውን ተቀብለውታል አይደል? ተቀብለውታል። ይኸው ኢማም ሙቅቢል ረሂመሁላህ የሚሉት ነገር አለ። መፋሲድ الانتخابات ማለት ነው። فالانتخابات الديمقراطية تتضمن إلغاء حكم الله تعالى وشريعته. قال الإمام المجدد مقبل بن هادي الوادعي رحمه الله الله ይዘንላቸውና እንዲህ ይላሉ። الديمقراطية معناها معنዋሉ الشعب يحكم نفسه بنفسه ህዝብ ራሱን በራሱ ያስተዳድር። أي لا حاكمية لله ለአላህ Subhanahu Wa Ta'ala ፍርድ የሚባል ለሱ አይሰጠውም ማለት ነው። فالآية إن الحكم إلا لله ነው የሚለው ቁርአኑ። ብይን ከቶ ለአላህ እንጂ ለማንም አይገባውም፣ ለማንም አይሰጥም ለአላህ Subhanahu Wa Ta'ala እንጂ። ومن لم يحكم بما أنزل الله فأولئك هم الكافرون እያለ ነው አላህ። أفحكم الجاهلية يبغون እያለ ነው አላህ። ومن أحسن من الله حكما لقوم يوقنون እያለ ነው አላህ Subhanahu Wa Ta'ala። ተመልከቱ። فمعناها إلغاء كتاب الله وسنة رسول الله صلى الله عليه وسلم። ማዕናዋ ምን ማለት ነው? ቁርአን ይቅር ሱናም ይቅር በዚህኛው እንተዳደራለን ማለት ነው። ይህንን ያስይዛል። ጋረቱል አሽሪጣ ላይ ሁለተኛው ከ147 እስከ 148 ድረስ ሰፍሮ ይገኛል። ይሄ ታላቁ ዓሊም አልዓላማ ሙሐመድ ብን አማን አልጃሚ ረሂመሁላህ እንዲህ ይላል። إذا تبين أنه لا يجوز شرعا مضاهاة الله والتشبه به في تشريعه بنصب رجال يشرعون غير شرع الله ይላል። አሁን ይሄንን እኛ አልገባንበትም ነው የሚሉት። ግን አባል ምን እያደረጋችሁ ነው? እያበዛችሁ ነው። ቁጥር ይሁንታ እየሰጣችሁ ነው። ከኋላ እየገፋችሁ ነው። ችግር የለም እያላችሁ ነው። ቁጥር እያበዛችሁ ነው። ይኸው إذا تبين أنه لا يجوز شرعا مضاهاة الله አላህን መመሳሰል አይቻልም ከተባለ والتشبه به في تشريعه ሸሪዓ በማውጣት ህግን በማርቀቅ በኩል ቁርአን አላህ Subhanahu Wa Ta'ala መመሳሰል አይቻልም እየተባለ بنصب رجال يشرعون غير شرع الله ከአላህ ሸሪዓ ውጭ ያለን ሸሪዓ የሚያወጡ ሰዎችን كذلك لا يجوز استخدام أي وسيلة من الوسائل المؤدية إلى ذلك التشريع البشري ወደዚህ የሰው ልጅ ወደሚያወጣው አቅጣጫ የሚያደርስ ነገር መንገድ ሁሉ መጠቀም አይቻልም፣ ከወዲሁ ዝግ ነው እያሉ ነው። الذي ينازع تشريع الله ከአላህ ተሽሪዕ ጋር የሚቃረን የሆነ كانتخابات رجال البرلمان أو مجلس الشعب የመሳሰሉትን አይቻልም። ይህን መሳተፍ ليشرعوا مع الله أو من دون الله ወይ እነሱ ሊሸርዑ ወይ ደግሞ አላህ ጋር ሊሸርዑ ማለት ነው። يشرعوا مع الله أو من دون الله لأنه يعتبر عند التحقيق ስናረጋግጥ እናገኘዋለን اختيار أرباب يعبدون من دون الله ከአላህ ውጭ የሚመለኩ ሰዎችን እንምረጥ ማለት ነው። የሚመለኩ ሰዎችን ሀያ እንምረጥ ማለት ነው። وهذا يتنافى مع لا إله إلا الله ጋር ይገናኝ لأن توحيد الحاكمية هو من توحيد العبادة فليعلم جيدا በደንብ ይታወቅ ይሄ ነገር ይላሉ ሸህ ረሂመሁላህ አላህ ይዘንላቸውና ይሄን ይላሉ። ይሄ ግልጽና በደንብ ግልጽ ነው።
የሚገባ ይመስለኛል። እዚህ ላይ እንትናም እንዲህ ይላል፣ ቃለ ሼኽ ረቢዕ ወፈቀሁላህ እንዲህ ይላል፣ ረደን አላ አብዱራህማን አብዱልኻሊቅ ላይ ረድ ሲያደርግ ያ የጀምዕዮች አባት ማለት ነው፣ የጀምዕየቱ ኢሕያኢ ቱራስ ባለቤት እንዲህ ይላል፣ ወላ አظن ባጢለን አላ ወጅህ الأرض ينطوي على هذا الكم الهائل من المفاسد። እንደዚህ አይነት ትልቅ የተደራረበ ዐዚም የሆነ እንደዚህ አይነት ሙቢቃ መጥፎ ነገር ባጢል ተከማችቶ ያለ አይቻልም። ወላ ነዕሪፉ አናውቅም ሙካቢረን ኩራተኛም ራሱ አናውቅም ሚስለ ሙካበረቲ መዩጅዙ ሀዘል ዐመል ይህን ስራ ከሚፈቅድ የበለጠ በዕደ ዕልሚህ ቢሃዚህ ልመፋሲድ ይህን ሁሉ ብልሹት እያወቀ እዚህ ውስጥ እንደሚገባ ሰው የሚገርም ነገርና የሚያበቃ ሰው እንደዚህ የሚገርምና የሚደንቅ እንደው ጭራሽ አይተንም አናውቅም እያለ አይተንም አናውቅም። ይሄ በጣም ትልቁ ምንድን ነው? ትልቁ ሙቢቃ፣ ትልቁ አደጋ፣ ትልቁ አደጋ ምን ማለት ነው? انتخابات እንግዲህ ተመልከቱ። እንትንንም የሼክ የህያንም ሐፊዘሁላህ የእንትንም መመልከት ትችላላችሁ። መባዲኡል ሙፊዳ ላይ ያስተላለፉት ማለት ነው። انتخاباتን የተመለከተ የተናገሩት ነገር አለ። በጣም አደጋ ነው። ይሄ በስፋት መታየት ያለበት ነገር ነበረ። ግን ይሄን ከተነጋገር ሁኔታውን ብዙውን እንረዳዋለን። የሚያመጧቸው ሹብሃዎች እናንተም ውስጥ ላይ ናቸው፣ እናንተ ራሳቸው ተቃኖ ወዱዕ ገብታችኋል ብለው የሚያነሷቸው ነጥቦች አሉ። ለምሳሌ መታወቂያ ምናምን ይመስል መታወቂያ ራሳቸው እየገባቸው አይደለም ወይ የሚሉት ነገር አለ። መታወቂያው ላይ እዚህ ላይ ያለው ጽሁፍ አግኝታችሁታል? እዚህ ላይ ያለው የለም። እዚህ ላይ ያለው ጽሁፍ እዛ ላይ አለ የለም። ያለዚህ መኖር አትኖሩም ተብሏል። ያለ መታወቂያ መኖር አትችልም የሚባልበት ልትታሰር ትችላለህ የሚል ሊኖር ይችላል። ናም ያ አጋጣሚ ሊኖር ይችላል። ደግሞ የሚገርመው ያ እዚህ ላይ ያለ ነገር እዛኛው ላይ አልሰፈረም። በቃ እዚህ ቀበሌ ነው፣ እዛ አካባቢ ነው፣ እዚህ ነው፣ ምንድነው ምናምን የሚል ነገር ብቻ ነው የሰፈረበት። ይሄ ምንም አይደለም። አይ እስሩ መሆን ብቻ ከተባለ ደግሞ እስሩማ መሆን ዓለም ላይ ያለ ዑለማ ሁሉ ተባበሩ መንግስታት ድርጅት ስር እኮ ነው ያለው። ሳውዲ አረቢያ ማን ስር ነው ያለችው? የተባበሩ መንግስታት ድርጅት ላይ የተባበሩ መንግስታት ድርጅት ስር አይደል እንዴ ያለችው? ታዲያ እነ ፈውዛን በዛ ይጠየቃሉ ብለህ ትናገራለህ እንዴ? ይሄ የሌለ የቂል አስተሳሰብ እኮ ነው። የሌለ ይሄንን እያመጡ ሹብሃ ይለቁባቸዋል። የሌለ የማይባል ነገር ማለት ነው። ሹብሃ ያመጡባቸዋል። ይህንን በተመለከተ ሹብሃ ያመጡባቸዋል። ይኸውና እዚህ ላይ የሼኽ የሕያን ልንገራችሁ ምን ይላል? فإذا قيل لك ما هي الديمقراطية ከተባለ فقل هي حكم الشعب نفسه بنفسه ራሱን በራሱ ያስተዳድር بغير كتاب ولا سنة ያለ ሐዲስ ያለ ቁርአን ማለት ነው። فإذا قيل لك ما حكمها ሁክሟስ ምንድነው ከተባለ فقل هي شرك أكبر ትልቋ ሽርክ ናት በለው። والدليل قول الله تعالى إن الحكم ብይን አይገባም ፍርድ አይገባም إلا لله ለአላህ እንጂ ለማንም አይሰጥም ይላል አላህ Subhanahu Wa Ta'ala። وقوله ولا يشرك في حكمه أحدا እያለ ነው አላህ Subhanahu Wa Ta'ala። فإذا قيل لك ما حقيقة الانتخابات ከተባለ فقل በለው ይህች انتخابات አለች የለችም? ጀምዕያ ውስጥ የለችም አለ። በደንብ ነው የተቀመጠው። ሶስት አራተኛው ከመጣ ምን ይሆናል? የሚገርመው የአባልነት መታወቂያ ራሱ ይሰጥህና ታቢዕያነት ይሰጥህና ሰው ጋር ከተጣላህና ከተቧከስክ ትቀማለህ። ራሱ ከተጣላህ ራሱ እኛ እናውቀውም ማለት ነው። የምትገርም እኮ በጣም እኮ ነው የሚገርመው። ይሄን ሁሉ ኮተት ተሸክሞ እንደው በዚች ብቻ ይላል። አሁን ሪባ ላይ ስትገባ እንደው በሪባ ብቻ ይላል። ይሄን ሁሉ ኮተት ጀርባው ላይ አስቀምጦ በዚች ብቻ አሁን ሪባ እንትን ቤት ስላስቀመጥን ብቻ ባንክ ቤት ለምን አስቀመጣችሁ ብቻ ሙብተዲ ይሉናል ይሏቸዋል። ተማሪ እንዴት በእንትን በሪባ ደግሞ እንዴት ሰው ሙብተዲ ይባላል? ጉድ ይላል። እችን ብቻ ነው የሚያየው፣ አይኑን አውሮታል። ይሄ ደግሞ እንዳለበት ሙሐቅቅ ነው። አነብብ እስኪ እኛን ማህተም ያለበትን የኛን መረጃ አምጥተው ይኸው ይሄ ይሄ ይላል አረፍተ ነገሩ ብለው እስኪ ያሳዩ። አተሐዳሁ እስኪ ያምጡና ይችን መዝገብ እንደዚህ ያሳዩኝ። እስኪ ወንድ ከሆኑ እንደዛ ነው ማለት ነው። በቃ ጎበዝ በሁጃ ከሆነ በረሄ ነው። ይሄንን ነው የምንላቸው። فقل هي من النظام الديمقراطي المنابذ لشرع الله الحق يا الله أنت ትክክለኛ እውነተኛ ሸሪዓ ምን የምትልናት እሷን የምትቃርናት እሱን የምትቃርናት وهي تشبه بالكفار ናት። انتخابات ያዝ والتشبه بهم لا يجوز انتخابات ትንሽ እኮ ናት ይለዋል። ትንሽ እኮ ነው አለ እንደ ወንጀል እኛ እንደ አካባቢ ጀምዕያውን ብቻ የተመለከተ ነው ብለው እንግዲህ ለብቻ ሊያወጧት ነው። የአካባቢ ጀምዕያ ደግሞ ምን ተብሎ ነበር እንትኑ ጀምዕየቱ አህል ሱና ወተውሂድ፣ ጀምዕየቱ አህል ሱና ወተውሂድ እኮ ነው የሚለው እንትኑ የተወጣው ስማቸው እንደዛ ነው። እንትናን ታውቃላችሁ? እንትና ሱዳን ውስጥ ያሉት አንሷሩ ሱና የሚባሉ አንሷሩል ቢድዓ ብለዋቸዋል። እንደዚሁ አንሷሩ ምን ብለው ነው ያወጡት? አንሷሩ ሱና፣ ሱናን ምንም የሚያደርግ ማለት ነው የሚያነግስ። አቤት ስም ደስ እንደሚያምር፣ አይከፈልበት፣ ቀረጥ የለበት። وهي تشبه بالكفار والتشبه بهم لا يجوز አይፈቀድም። وفيها ضرر كثير ብዙ ጉዳት አለባት። وليس فيها أي نفع ولا أي فائدة للمسلمين ለሙስሊሞች ምንም አይነት ጥቅም የላትም። ومن أهم أضرارها مساواة الحق بالباطل ሐቅንና እውነትን መቀላቀያ ማመሳሰያ ማስተካከያ ነው። والمحق بالمبطل ሐቅ የያዘውንና ሙብጢሉን ሰው አንድ ላይ ነው ሲወዳደሩና ሲሄዱ የምታያቸው። ተመልከት፣ حسب الأكثرية ነዋ ነገሩ። وتضيع الولاء والبراء ይቀጥላል እስከ መጨረሻው ድረስ ተናግረዋል። በጣም አደገኛና አሰቃቂ አስጸያፊ ነገር ውስጧ ያለባት። مع ذلك ሼኽ የሕያ እንትን ላይ ፈርሟል ወሳኢቅ ምናምን ነገር ብለው ያሉት አለ፣ አነብላችኋለሁ። በጣም ቀጥፈዋል፣ ቀጥፈውበታል። ኢንሻአላህ በቀጣይ የምናየው ይሆናል።